እንዴ እናንተ ስታለቅሱ እኮ እኛም ይከፋናል። ምን ሆናችሁ ነው? ተው እንጂ የምር ነው። እንደ እናንተ እኮ እኛ አሁን ከእግዚአብሔር በታች እናንተን እየተከተለን ታውቃላችሁ፣ የኔ ኢትዮጵያ ላይ ያለነው ስሜት ይሰማናል። ኢትዮጵያ እናቴ ጋር ወይም ቤተሰቦቼ ጋር አብሮ ያለው ነው የሚመስለኝና እናንተ እንደዚህ ስትሆኑ ታውቃላችሁ፣ ኢትዮጵያ ላይ ባል ሲደርስ ምን አይነት እንትን እንዳለ ያ ነገር ሲታሳዩ ደስ ይለናልና እናንተ ስታለቅሱ ደግሞ በጣም ይከፋናል። ገባችሁ አይደል? የምር ስታለቅሱ በጣም እኔ ራሱ አልቻልኩም፣ እንባ ነው ያነቀኝ። የምር በጣም ነው ያለቀስኩትና እንደዛ አታለቅሱብን። ምናልባት ያው አንድ ታውቃላችሁ ህይወታችን ላይ አመት አሁን 2017 ማለት 2017 አመት መልካምም ነገር አለ፣ ክፉም ነገሮችም አለ። እኔ ራሱ በበኩሌ ማለት ነው እውነት የምር ነው። እና የተሳካልኝም ነገሮችም አለ። እንደዛው ደግሞ ያው እግዚአብሔር ይመስገን በእውነት በብዙ ነገር ስኬታማ ሆኛለሁ። በአንድ ትንሽ ቦታ ላይ የሆነ ትንሽ አንዳንድ ነገሮች ቢያስከፋንም ምናምን እና አብዛኛው የሚበለጠው ነገር ደግሞ በጣም ብዙ ነገሮችን አግኝቻለሁ እኔ በበኩሌ ማለት ነው። እና 2017 በጣም ጥሩ ጥሩ ማለት እንትን ነበረች፣ ገባችሁ? አመቱ ማለት ነውና ጥሩ አመት ነበረች። 2017 ላይ በጣም በጣም ደስ የሚለው ነገሮችን አድርጌያለሁ። እና አሁን ደግሞ 2008 ከመግባቱ በፊት ነው እኔ ደስ ያለኝ ነበረውና 2017 ላይ ደስተኛ ከሆንኩ በላይ ደግሞ 8 ላይ ደስተኛ እንደሚሆን አልጠራጠርም። እግዚአብሔርም ደግሞ ያን ነገር ያደርጋል። አንዳንዴ ህይወታችንን ስንኖር ያሳለፍነው ነገሮችን ስናስታውስ በጣም ያስለቅሰናል ምናምን። እና ያው ህይወታችን ላይ ብዙ ነገር አለ እናሳልፋለን። ደግሞ እግዚአብሔር ደግሞ የሚወደውን ሰውን ይፈትናልና ብዙ ነገር ህይወታችን ላይ ሊኖር ይችላል። እግዚአብሔር እኮ የሚወደውን ልጅ ነው የሚፈትነው፣ የሚወደውን ሰው ነው የሚፈትነውና እና ከሚወስድ ነገር በላይ የሚሰጠው ነገሮች ብዙ ነውና የምር ነው የሚሰጠው ነገር ብዙ ነው። ደግሞ እግዚአብሔር ቢወስድም ቢሰጠም ልክ ነውና እሱ ልክ ነው ሁሌ ማለት ነው። በሚያደርገው ነገሮች ላይ ሁሉ እግዚአብሔር ስህተት ነው ብለን አናውቅም። እግዚአብሔር ልክ ነው። እና አዎ እግዚአብሔር ማመስገን ጥሩ ነው። ሄምዬ እንዳልሽው እግዚአብሔር ይመስገን። የምር ማለት ከወሰደው ነገሮች በላይ የተሰጠኝ ነገር ብዙ ነው ብለን እግዚአብሔር ይመስገን ብለን እግዚአብሔርን ማመስገን አለብን። እግዚአብሔርን ስናመሰግን ደግሞ ብዙ ነገሮች ህይወታችን ላይ ይጨምራል፣ ደስታ ይጨምራል፣ መልካም መልካም ነገሮች ይጨምራልና ስለዚህ እግዚአብሔርን አመስግኑ። ህይወታችሁ ላይ ያለፈው ነገሮችን እያስታወሳችሁ እግዚአብሔር ላይ ማለት ከምትማረሩ ለምን እንደዚህ ያደረገኝ እግዚአብሔር ለምን ብላችሁ እግዚአብሔር ላይ አትማረሩ። እውነት እግዚአብሔር ምንም ነገር ቢያደርግም ልክ ነው፣ ቢሰጣም ልክ ነው፣ ቢያነሳም ልክ ነው። እና በቃ በብዙ ነገሮችም ቢከለክልም ቢሰጣም ማንም የሚጠይቀው ነገር የለም። እሱ ደግሞ ነገ ደግሞ እኛ የእሱ ልጆች ያው ክፉ ነገር ላይ እንድንወድቅ ስለማልፈልግ ከክፉ ነገር ስለማከልከል ስለሚፈልግ ነው እግዚአብሔር አንድ ነገር ህይወታችን ላይ አንድ የሆነ እርምጃ እንድንራመድ የሚያደርገውና ሳያውቅ ቀርቶ አይደለም አውቆ ነው። የምር ነውና ብርቱ መሆን አለብን። ያሳለፈው ነገሮች ላይ የሆነ እንዴ አለፈ በቃ እኔ ትናንትና መልካም ነው ብዬ እጄ ላይ ያዝኩት ነገር አልፏል። ግን ከዚህ በኋላ በቃ ይበቃኛል ብላችሁ ነገሮችን አትተው። ተስፋ እግዚአብሔር ላይ ጥላችሁ በቃ ማጓዝ ነው መራመድ ነውና ብርቱ ናችሁ። እና እንደዛ ነው የምላችሁት። ሄሚዬ ደግሞ ያስተላለፍሽው መልእክት በጣም ደስ የሚል ነው። በጣም ደስ የሚል እግዚአብሔር ላይ ተስፋ የጣለ ሰው መቼም አይዋረድም። እና ተስፋ ያለው ሰው ደግሞ መቼም ነው እንትን የማይሆነውና ብሩክን ደግሞ ወንድምክን አስታውሴ ነው በጣም ያስለቀስ ማለት ያለቀስከው ይመስለኛል። እንደዛ አንዳንዴ ባህል እኮ አንዴ ከቤተሰቦች ጋር አንዴ በቃ እንደዛ ነው ያው ኢትዮጵያ ኑሮ ምናምን so እንደዛ እላችኋለሁ። እና እንደዛ ያው ኢትዮጵያ ኑሮ እንደዛ ነውና አንዴ የተለያየ ቦታ ላይ ነው ባሎች የሚያሳልፉት ነገር ሊኖር ይችላል። ብቻ በሰላም በመድረስን እግዚአብሔር እናመሰግነውና እና እንደዛ ነው የምላችሁ። So በርታ ወንድሜ አንተም እና ብሩክ እኔ አሁን የምለው ልጅ ማነው ስሙ? አሁን ቅድም ያሉት ይሄ ከሀብትሽና ከማነው መለኛ ውጪ ማን አላቅም እኮ እኔ የምታውቁ ሰዎች ልትኖሩ ትችላላችሁ። እኔ አላቅምና በስሙ ወይም አለ ሲባል እኔ አውቃለሁ ብቻ።
እና አንድ ቀን እንደምናይ አንጠራጠርም። እና በርቱ። እያሳለፋችሁት ነገር በላይ ደግሞ ህይወታችሁን የሚመጣው ነገሮችን በቃ መልካም ነገርም ክፉም ነገርም ለመቀበል ዝግጁ መሆን አለባችሁ። ማናችሁም ብትሆኑ ማለት ነው። ስግደት ላይ ያላችሁ እህቶቼ የምር ነው። መልካም ነገር ብቻ ለመቀበል ዝግጁ መሆን ትታችሁ ክፉ ነገር ቢመጣ የራሱ ለመቀበል ዝግጁ መሆን አለብን። ብርቱ ሰዎች መሆን አለብን። እና የመጣው አመት ይሄ አሁን ይሄ አመት እኔ ሳየው በቃ የኔ መልካም አመት ይመስለኛል። የምር በጣም ነው ደስ እያለኝ ያለውና የምር እግዚአብሔር በሁሉም ነገር እግዚአብሔር ይባርክን። እና ሰው ወገን ለመንከራተት የሚበቃን ማን ያውቃል? እግዚአብሔር እኮ ሁሉም የሚችል አምላክ ነው። So እና እንደዛ እላችኋለሁ ውዶቼ፣ እና እንኳን አደረሳችሁ። በርቱ፣ እንዳይከፋችሁ። እኔ ራሱ ጠዋት አካባቢ በጣም ነው የከፋኝ። ያው ቤተሰቦቼ ጋር ደውዬ ስልክ አውርቼ ምናምንም ደስ ብሎኛል። ግን ምንም ቢሆን ያው ደብሮኝ ነበር። ምንም አይደለም። ቪዲዮዎችን እና ሄሚን ፎቶ ሲለቁ አይቼ ያው ድብርቴን ፋፋ ብዬ ነበር። ደግሞ ቅድም ሲያለቅሱ ደግሞ በጣም ደበረኝ ምናምን። ምንም አይደለም ግን እና እንደዛ ነው የምላችሁት። ምንም ነገር ቢሆን እንደዛ አያችሁት። ሄሚዬ የኔ ብርቱ ሴት፣ የኔ ጀግና፣ አንቺ እኮ ጀግና አንበሳ ሴት ነሽ። ገባሽ? ብርቱ ጀግና ሁኚ የኔ ጀግና። ህይወትሽ ላይ የሚመጣው ነገሮች ሁሉ ለመጋፈጥ ዝግጁ ሴት መሆን አለብሽ። አንቺ ጠንካራ ሴት ነሽ። ለራስሽ ብቻ ሳይሆን ለሰው የምትኖሪው እና ከራስሽ በላይ ለሰው መልካም ነገር እንዲሆን የምትመኚው ጀግና የልባም ሴት ነሽ እና በርቺ። እግዚአብሔር ካንቺ ጋር ነው በሁሉም ነገር፣ በሁሉም ሁኔታ ላይ ተስፋ እንዳትቆርጪ እንዳልሽውም አንቺ የኔ ብርቱ ሴት፣ የኔ ጀግና፣ የኔ ኩሩ ሴት፣ አንቺ እኮ ጀግና ሴት ነሽ እኮ፣ የሴቶች ተምሳሌት፣ የኔ ቆንጆ። ያሳለፍሽው ነገሮችን አዎ አንድ ሰው ያሳለፈው ነገር መርሳት የለበትም። እኛ ያሳለፈው ነገር ረስተን ማለት እግዚአብሔርን ራሱ አሳልፈን እንድንመጣ ያረዳን እግዚአብሔርን ረስተናል ማለት ነውና ትላንትና ያሳለፈው ነገሮች መረሳት የለብንም እና ብርቱ ሰዎች መሆን አለብን። እግዚአብሔርን ደግሞ አትርሱ በህይወታችሁ ላይ። ትላንትና ህይወታችሁ ላይ የሆነ ነገር ሲኖር እግዚአብሔርን እያስታወሳችሁ የቆያችሁት መልካም ቦታ ደርሳችሁ ደግሞ እሱን አትርሱ። እውነት ደግሞ እግዚአብሔር የሚሰጠውን ሊፈትን ነው፣ የሚከለክለውም ሊፈትን ነው። ሰጥቶም ያያል፣ ወስዶም ነስቶም ያያል። እግዚአብሔር በሁሉም ነገር መልካም ነው እና እንደዛ ነው የምላችሁ ውዶቼ። So ብርቱ ሰዎች፣ ጀግና ሰዎች መሆን አለብን። ሰው ቤት ለሆነንም ራሱ እንጃ ብቻ በቃ እንደዛ ነው የምላችሁት። የቀጣይ አመትም ደግሞ እግዚአብሔር ካለ እንደዛም በሰላም ደርሰን እግዚአብሔር እንደምናመሰግነው አልጠራጠርም። እና ሁላችሁም ባላችሁበት ቦታ ሰላማችሁ ይብዛ። ስግደት ላይ ያላችሁ እህቶችም እና በጣም ነው የምወዳችሁ። ብርቱ ጀግና ሆኑልን እና ጠንካራ ሰዎች ሆኑልን። እኛ ሁሌም ጠንካራዎች ነን። የቤተሰቦች ናፍቆት ሊኖር ይችላል። ዘር ዘመድ እንጃ እህቶች አንድ ላይ ባል ማሳለፍ እንደዚህ አይነት ነገሮች ሊናፍቅ ይችላል። ምንም ማድረግ አንችልም። ብርቱ ጀግና ኩሩ ሰው ሆነን በቃ እኔ እንጃ የመጣነው ነገሮችን አውቀን ሰርተን ተለውጠን ነገራችን እንደምንገባ አልጠራጠርም። ደግሞ እግዚአብሔር እድሜና ጤና ይስጠን። ሁሉም ነገር በቀን በጊዜ ይሆናል እና ያም ደግሞ እግዚአብሔር ያደርጋልና እናንተም ደግሞ ብርቱ ሁኑ እና በሃይማኖታችሁ ጸልዩ፣ በርቱ። የኔ እህቶች፣ የኔ ውዶች፣ እኔም ደግሞ አበረታቱኝ። የምር ነው፣ subscribe አድርጉኝ እና ቪዲዮን ደግሞ ከወደዳችሁ like አድርጉኝ። እና መግቢያ ላይ ሰላምታ አልጠየቅኩም። ሰላም ሰላም ውዶቼ እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ቦታ ሰላማችሁ ርፍርፍ ይበልላችሁ። የኔ ውድ ቤተሰቦቼ ሄሚዬና ቡራ ዛሬ አይታችሁታል እንዴት ሆኖ እንደመጡ የኔ ውቦች፣ የኔ ጨረቆች በጣም አምሮባችኋል። እና እንደዛ ነው የምላችሁት ውዶቼ። መግቢያ ላይ ሰላምታ ስላልጠየቅኩ ነው አሁን የጠየቅኩት። በጣም ነው የምወዳችሁ፣ በጣም አከብራችሁ። መልካም ምሽት bye።